አንዳንድ ጊዜ የሆነ ነገር ወደ ኋላ እያስቀራችሁ እንደሆነ ተሰምቷችሁ ያውቃል? የማይታይ ተስፋ መቁረጥን ሹክ የሚላችሁ፣ ፍርሃታችሁን የሚጨምርና አእምሯችሁን በጥርጣሬ የሚሞላ አንዳች ነገር። ምናልባትም እንደዚህ አይነት ነገር ለእግዚአብሔር ትልቅ ወይም አዲስ ወደ ሆነው ነገር ልትገቡ ስትሉ የሚፈጠር ነገር ሊሆን ይችላል። አሊያም ልትጸልዩ ስትሉ በድንገት አእምሯችሁ ትኩረታችሁን በሚሰርቁ ነገር ይሞላል። እንደዚህ አይነት ስሜት ተሰምቷችሁ የሚያውቅ ከሆነ ብቻችሁን አይደላችሁም። እናም አንድ ነገር ልንገራችሁ፣ ይህ አጋጣሚ አይደለም። በአካባቢያችሁ እየተካሄደ ያለ ውጊያ አለ ማለት ነው። እናም ነገሩ ይህ ነው። ሰይጣን ይህንን ድርጊት ስታደርጉ በፍጹም አይወድም። ይህ ድርጊትም እጅግ ኃያል ከመሆኑ የተነሳ ጠላት በሕይወታችሁ ውስጥ ያለውን ማታለያ በማጋለጥ በእናንተ ላይ ያለውን ስልጣን ያዳክመዋል። ዋነኛ ስልታቸው ምንድን ነው? ውድ አድማጭ ተመልካቾቻችን subscribe በማድረግ ቪዲዮን like በማድረግ እንድትጀምሩ በጌታ ፍቅር ጠይቃችኋለሁ። ተባርካችኋል። ስውርነት በፍጹም እንድታስተውሏቸው አይፈልጉም። እንዲሁም ያላችሁበትን ውጊያ እንድታስተውሉትም አይፈልጉም። ምክንያቱም ባወቃችሁበት ቅጽበት አደገኛ ትሆናላችሁና። ስለዚህ ሰይጣን አብዝቶ የሚፈራው ኃያል ድርጊት ምንድን ነው? ይህንን ዓይን የሚከፍት እውነታ ዛሬ እንገልጠዋለን። አንድ ታማኝ የሆነ ኢታን የተባለ ክርስቲያን አንድ ቀን ከእንቅልፉ ሲነቃ እጅግ ከባድ የሆነ ፍርሃት ይሰማዋል። በሕይወቱ ሁሉም ነገር ደህና በመሆኑ ይህ ሊያብራራው የሚችለው ስሜት አይደለም። ስራው የተሳካ ነው፣ ቤተሰቡም ጤነኛ ነው። ነገር ግን ውስጡ ልክ አልነበረም። ይህን ስሜት ሊያባርረው ሞክሯል። ስልኩንም ከፍቶ አንዳንድ ዜናዎቹን ማየት ሲጀምር በድንገት ውስጡ በአሉታዊ ፍርሃትና በተስፋ መቁረጥ ተሞላ። ቀኑን ሙሉ ለማሳለፍ ሞከረ። ነገር ግን ይህ ከባድ ስሜት ቀለል ሊልለት አልቻለም። ቢጸልይም ነገር ግን ቃላቶቹ ጣሪያዎቹን ነክተው እንደሚመለሱ ባዶ ሆኑበት። የሚያስደነግጠው ነገር ይህ ነው። ኢታን በመንፈሳዊ ጥቃት ስር መሆኑ አላወቀም። እውነታው ግን ሰይጣን ቀኑን ሙሉ ብዙ ውሸቶችን በጆሮው ሹክ ሲለው መዋሉ ነው። እግዚአብሔር እየሰማህ አይደለም፣ ብቻህን ነህ፣ መቼም አትለወጥም የሚሉ ቃላቶችም ማለት ነው። እናም ሰይጣን የሚሰራበት መንገድ ይኸው ነው። የሚጠቀሙት ሰንሰለትና እሳት ይዘው ወደ እናንተ መምጣት ሳይሆን ወደ ሐሳባችሁ ስውር፣ ቋሚና አታላይ ሆኖ በመምጣት ነው። ነገር ግን ነገሮች የበለጠ ሳቢ የሚሆኑት እዚህ ጋር ነው። ኢታን ባለማወቅ ይህንን ድርጊት የሚያጋልጥና የሚያዳክም ነገር ሊያደርግ ነው። ክርስቲያኖች ውጊያውን ባወቁ ቅጽበት መከላከል ይጀምራሉና። ያዕቆብ ምዕራፍ 4 ከቁጥር 7 ምን ይላል? ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ስለዚህ ኢታን ያደረገው ይህንኑ ነበር። ትልቅ ትንፋሽ ወሰደ። እናም በፍርሃትና በስጋት ከመቆየት ይልቅ አንድ አስደናቂ ነገር አደረገ። እግዚአብሔርን ማመስገን ጀመረ። በመጀመሪያ ቃላቶቹ ደካማ ቢመስሉም ነገር ግን ማመስገኑን ቀጠለ። እግዚአብሔር ሆይ መልካም ነህ፣ አንተ ታማኝ ነህ፣ መሸሸጊያ ነህ፣ እታመንብሃለሁ። እናም ነገሩ ተቀየረ። ምክንያቱም ምስጋና ታላቅ መሳሪያ ነውና። ሰይጣን በፍጹም ሊቋቋመው አይችልም። በፍርሃት በስጋትና በውሸት ቢያሰቃዩአችሁም ነገር ግን በጥርጣሬ ውስጥ እንኳ እግዚአብሔርን ማመስገን ስትጀምሩ መላው እቅዳቸውን ታበላሻላችሁ። ምስጋና ትኩረታችሁን ከችግር ላይ በማንሳት የእግዚአብሔር መገኘት ላይ ያስቀምጠዋል። በሐዋርያት ምዕራፍ 16 ላይ ጳውሎስና ሲላስ የታሰሩበትን ጊዜ አስታወሳችሁ? ምን አደረጉ? አመለኩት። እናም ምን ተፈጠረ? ወህኒው ተናወጠ፣ ሰንሰለቶቹም ተበጠሱ፣ በሮቹም ተከፈቱ። ይህም አካላዊ ስኬት ብቻ ሳይሆን መንፈሳዊም ድል ነበረ። እናም ተመሳሳይ ነገር አሁን ተፈጥሯል። የኢታን ሁኔታ ባይቀየርም፣ ነገር ግን ዙሪያውና ልቡ በመቀየሩ በድንገት ሸክሙ ቀሎለታል። ውሸቶቹ አቅም አጡ፣ ጠላትም ተሸነፈ። እውነታው ይህ ነው። ይህ ታሪክ ብቻ ሳይሆን እውነታም ጭምር ነው። የጫና ስሜት ሲሰማችሁ፣ ፍርሃት ልባችሁን ሲይዝና ጥርጣሬ አእምሯችሁን ሲቆጣጠር ዝም ብላችሁ አትቀመጡ። ይልቁን እግዚአብሔርን አመስግኑ። ጠላት የሚጠላውም ይህንኑ ነው። ምክንያቱም ነፃ የሚያወጣችሁ ብቸኛው ነገር ነውና። ስለዚህ ልጠይቃችሁ፣ ይህ ነገር ተሰምቷችሁ ያውቃል? ከዚህ በፊት ሸክም በዝቶባችሁና ፊታችሁን ወደ እግዚአብሔር ስትመልሱ ሸክማችሁ ቀሎላችሁ ያውቃል? እንደዚህ ተሰምቷችሁ የሚያውቅ ከሆነ በ comment መስጫ ላይ የተሰማችሁን ስሜት ጻፉልኝ። እስካሁን በዚህ ጉዳይ ላይ እየታገላችሁ ከሆነ በ comment መስጫ ላይ አሳውቁን። አብረን እንጸልያለን። አብረን እግዚአብሔርን እናመሰግናለን። ምክንያቱም የሰይጣንን ውሸት ስናጋልጥ ኃይሉን እንሰብረዋለን። አሁን ምስጋና መሳሪያችሁ እንደሆነና ሰይጣን እንደሚጠላው አውቃችኋል። ነገር ግን ጉዳዩ ይህ ነው፣ በቀላሉ ተስፋ አይቆርጥም። እንዲያውም በጥቃት መካከል እግዚአብሔርን ማመስገን ስትጀምሩ አንድ እንግዳ የሆነ ነገር ልታስተውሉ ትችላላችሁ። አእምሮን የሚሰርቁ ነገሮች ይመጣሉ። ጥርጣሬዎች ያስፈሯችኋል። እናም ጥቃቱ የበለጠ እየጨመረ እንዳለ ይመስላችኋል። ለምን? ምክንያቱም በመንፈሳዊ መንገድ መልሳችሁ መዋጋት ስትጀምሩ ጠላት እየተሸነፈ መሆኑን ያውቀዋል። ሰይጣን ክርስቲያኖች ሲቋቋሙት አጸፋው ስለሚመለስበት መንገድ አንድ አስፈሪ ነገር ይነግረናል። ትልቁ ሰይጣን በስሩ ላሉት ሰይጣን ክርስቲያኖች ጸንተው ሲቆሙ ምንም ነገር በማይሰማቸው ሰዓት የእግዚአብሔር መገኘት በሕይወታቸው ኃያል እንደሆነ እንደሚመጣ ያስጠነቅቀዋል። ነገሮች የበለጠ አደገኛ እየሆነ የሚመጣውም በዚህ ጊዜ ነው። ምክንያቱም ሌላ ነገር አለና። ከምስጋና የበለጠ የሰይጣንን ተጽዕኖ ሙሉ በሙሉ ሊያፈርስ የሚችልና ብዙ ክርስቲያኖች ችላ የሚሉት ነገር አንድ አለ። ስለዚህ ወደ ኢታን እንመለስ። አስታውሱ፣ አእምሮ በሸክምና በስጋት እናም በጠላት ወሬዎች ተሞልቶ ነበረ። ነገር ግን እግዚአብሔርን ማመስገን ሲጀምር አንዳች ነገር ተቀየረ። ሁኔታው ተቀየረ። ነገር ግን በሩ ቢከፈትም ጠላት ዝም ብሎ አልወጣም። አያችሁ፣ ሰይጣን ዝም ብሎ በዘፈቀደ አያጠቃም። የሚገባበትን መንገድ ይፈልጋል። በሕይወታችን ሳይገባን እንዲገባ ፈቃድ የምንሰጥባቸው ስፍራዎች አሉ። ኤፌሶን ምዕራፍ 4 ከቁጥር 27 ላይ ለዲያብሎስ ፋንታ አትስጡት ብሎ ያስጠነቅቀናል። ስለዚህ ይህ ማለት ምን ማለት ነው? ይህ ማለት ጥላቻን፣ ይቅር አለማለትን፣ ፍርሃትን ወይንም ስውር ኃጢአታችንን የምንሸከም ከሆነ ሳናውቅ ሰይጣንን በሕይወታችን እየጋበዝን ነው ማለት ነው። እናም ሁለተኛውን ሰይጣን አብዝቶ የሚጠላውን የምናየው እዚህ ላይ ነው። ንስሐ። ቃሉ ከባድ ሊሆን እንደሚችል አምናለሁ። ነገር ግን በዚህ ምድር ላይ ኃይለኛና ነፃ ከሚያወጣቸው ነገሮች አንዱ ንስሐ ነው። ምክንያቱም እውነተኛ ንስሐ ስለማፈር ሳይሆን ነፃ ስለመውጣት ነው። ልክ ጠላት እናንተን ለማጥቃት ሲጠቀምበት የነበረውን በር ስትዘጉ ከእጁ ታመልጣላችሁ። ስለዚህ ወደ ኢታን እንመለስ። እግዚአብሔርን እያመሰገነ ነው። ነገር ግን ከዚህ የበለጠ ኃያል ነገርን አደረገ። እንዲህ ሲልም ጸለየ፣ ጌታ ሆይ፣ ሰይጣን እንዲገባ ያደረግኩበትን የሕይወቴን ክፍል አሳየኝ። በድንገትም ይቅር አለማለት ወደ አይምሮ መጣ። ከዚያም ከወራት በፊት ያታለለውን ጓደኛውን አስታወሰ። ምንም እንኳን ነገሩ የረሳው ቢመስልም ነገር ግን በውስጡ ትልቅ ጥላቻን ተሸክሞ ነበር። እናም ይረዳውም አይረዳውም ያ ጥላቻ እስካሁን ድረስ ወደ ኋላ ይጎትተው ነበር። ጠላትም ወደ እሱ ሕይወት እግሩን የከተተበት መግቢያ ይሄው ነው። ስለዚህ ኢታን አንድ አስደናቂ ነገር አደረገ። እንዲህ ሲልም ጸለየ፣ እግዚአብሔር ሆይ ትቼዋለሁ፣ ይቅርም ብዬዋለሁ። ይህንንም የማደርገው ስለፈለግኩ ብቻ ሳይሆን አንተ ስለማርከኝ ነው። በዚህ ቅጽበት የጠላት ኃይል ሙሉ በሙሉ ተደመሰሰ። ምክንያቱም እውነቱ ይህ ነው፣ ሰይጣን ጥላቻን ያበረታታል። እርሶም ይቅር ባለማለት ውስጥ ይታገላሉ፣ በተሰወረ ኃጢአትም ላይ ይጣበቃሉ። ነገር ግን ይህንን ሁሉ ወደ ብርሃን ስታመጡ፣ ንስሐም ስትገቡ፣ ይቅር ስትሉና ነገሮቹን ስትተዉ በእናንተ ላይ ያላቸውን ኃይል ያጣሉ። እናም ይህ theory ብቻ አይደለም፣ መጽሐፍ ቅዱሳዊ እውነታ ነው። ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15 እንዲህ ሲል ተናግረዋል። ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተንም ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ለምን? ምክንያቱም ይቅር አለማለት የእግዚአብሔር ኃይል በሕይወታችሁ ውስጥ እንዳይፈስ ያደርገዋልና። ምክንያቱም በሕይወታችሁ አብልጦ ከሚጎዳችሁ ነገር ጋር ያስተሳስራችኋልና። እናም ሰይጣን በቂም በጥፋተኝነት ውስጥ እየታገላችሁ እንድትቆዩ የሚያደርጋችሁ ለዚህ ነው። ነገር ግን ይህንን ስትናዘዙ፣ ስትለቁትና ስትተዉት ነፃ ትወጣላችሁ። ስለዚህ አንድ ጥያቄ ልጠይቃችሁ። ዛሬ ልትለቁት የሚገባ ነገር ይኖር ይሆን? ምናልባትም ቂም፣ ፍርሃት ወይም ብቻችሁን ተሸክማችሁት ያለ ነገር። የጠላትን ምሽግ ለመስበር ከተዘጋጃችሁ ነፃነትን መርጫለሁ በማለት በ comment መስጫ ላይ ጻፉልን። በተጨማሪም ሰይጣንን የሚያዳክሙ ብቻ ሳይሆን የሚያስፈራራውም አንድ መሳሪያ አለ። እናም ብዙ ክርስቲያኖች እንዳላቸው የማያውቁት ነገር ነው። ይህም እጅግ ኃያል ከመሆኑ የተነሳ ሰይጣን እናንተን ከእርሱ ለማራቅ የማያደርገው ነገር የለም። ነገር ግን ነገሩ ምንድን ነው? ወደ ኢታን እንመለስ። አስታወሳችሁ? ሸክም ከብዶት ነበር። በማይታዩ መንፈሳዊ ጥቃቶችም ሲሰቃይ ነበር። ነገር ግን መልሶ መዋጋት ጀመረ። በመጀመሪያ ትኩረቱን ከፍርሃቱ አንስቶ በእምነት ላይ በማድረግ እግዚአብሔርን አመሰገነ። ከዚያም ጠላት ሕይወቱን ያጠቃበት የነበረውን በር በመዝጋት ንስሐ ገብቶ ይቅርታ አደረገ። ነገር ግን ሰይጣን ከዚህ በላይ የሚጠላው ነገር አለና ጦርነቱ ሊያበቃ አልቻለም። እርሱም የእግዚአብሔርን ቃል መናገር ጀመረ። አያችሁ፣ ጠላት መጽሐፍ ቅዱስን መፍራት ብቻ ሳይሆን ሊቋቋመው አይችልም። ይህ ሐሳብ ብቻ ሳይሆን ኢየሱስ ራሱ ጠላትን ያሸነፈበት መንገድ ነው። ኢየሱስ በማቴዎስ ወንጌል ምዕራፍ 4 በበረሃ የተፈተነበትን ጊዜ አስታወሳችሁት? ሰይጣን ውሸትን ይዞ ሲመጣበት ኢየሱስ አጸፋውን የመለሰበት በምን መንገድ ነበር? አልተከራከረም፣ አላብራራም። በዛች ቅጽበትም አልጸለየም። ነገር ግን እንዲህ ተብሎ ተጽፏል በማለት የእግዚአብሔርን ቃል ተናገረ። ሰይጣን እውነትን ለማጠማዘዝ በሞከረ ቁጥር የእግዚአብሔርን ቃል ይመልስለት ነበር። እናም ከሶስት የከሰሩ የከሸፉ ሙከራዎች በኋላ ሰይጣን ከመሄድ ውጪ አማራጭ አልነበረውም። አሁን ወደ ኢታን እንመለስ። አመስግኗል፣ ንስሐ ገብቷል። ነገር ግን አሁን ከዛ የበለጠ ነገር አደረገ። መጽሐፍ ቅዱስን በመግለጥ የእግዚአብሔርን ቃል ጮክ ብሎ ማወጅ ጀመረ። ከመዝሙረ ዳዊት 27 ላይ ያለውን ቃልም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? እናም በድንገት ከፍርሃት ነፃ ወጣ። ቀጥሎም ሁለተኛ ጢሞቴዎስ 1:7ን ጮክ ብሎ አወጀ። እግዚአብሔር የፍቅር፣ የኃይል፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ልክ ይህን ስናገር ሰይጣን ተሸነፈ። ምክንያቱም ሰይጣን የእግዚአብሔርን ቃል ሊቋቋመው አይችልም። ምክንያቱም የእግዚአብሔር ቃል ሕያው የሚሰራና ሁለት አፍ ካለው ሰይፍ ይልቅ የተሳለ ነውና። በመጽሐፍ ላይ ያረፈ ቃል ብቻ አይደለም። በአእምሯችንም በዝምታ የምናነበው ቃል ብቻ አይደለም። ስለዚህ አንድ ጥያቄ ልጠይቃችሁ። ለመዋጋት ዝግጁ ናችሁ? ዝግጁ ከሆናችሁ ጠላት ተሸንፏል ብላችሁ comment አድርጉ። ተባርካችኋል። ቻናሉን subscribe በማድረግ፣ ቪዲዮ ከተመቻችሁ like፣ share በማድረግ ለቀጣዩ ቪዲዮ ራሳችሁን አዘጋጁ። እግዚአብሔር ዘመናችሁን ይባርክ።